السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁሉ መልካም፣ እኔ ያለው አልሐምዱሊላ። ማርክ ዛሬ ማለት ነው እንዴት እንደተበሳጨ፣ አይ ማርክ፣ አይ ማርክ፣ ይችን ጣፋጭ ልጅ አገኘው ብሎ ከዛ ልጅ ያለኝ ስትለው በቃ በረገጋ አልኳችሁ። ለማንኛውም like አድርጉ። ለቤት አዲስ የሆናችሁ ስትጀምሩ በ like ጀምሩት ማለት ነው። ልጅ ተውፊቅ ማሪናን አንጨርጭሯታል ማለት ነው። ማሪናን አንጨርጭሯታል። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እና ማርክ በነገራችን ላይ ግን ወንድ ልጅ በብዛት የልጅ እንዴት ነው አብዛኛውን አንዳንድ ወንዶች በቃ ልጅ እንትን አይሉም። የምር እኔ ማርክ እኮ የኔ ፍቅር ችግር የለውም፣ የኔ ቅመም፣ ልጅም ቢኖርሽ ከነ ሁለ ነገርሽ ለእኔ ችግር የለውም ይላል ብዬ ሳስብ እናቴ ጓ ብሎ ቁጭ አላለም ማርክ። ማርክ እየተረጋጋ ማለት ነው። ልጅ ደግሞ ያላት ስጦታ ነው። ልጅ ጸጋ ነው ማለት ነው። ልጅ በልጅነቱ ነው ማለት ነው። አንዳንድ ወንዶች ጓ አትበሉ ማለት ነው። ስለዚህ ልጅም ቢኖራት እንደዚህ ቢኖራት ኑሮ በእርግጥ አሁን ማርክን ያበሳጨው ምንድን ነው? መጀመሪያ ላይ ማርክ ለምን ዋሸችኝ ብሎ ነው የተበሳጨው አይደል? Prank ኡ ላይ ብዙዎቻችሁ አይታችሁት ሊሆን ይችላል ብዬ አስባለሁኝ። ግን ማርክ እንግዲህ ልጅቷ ልጅ ያለኝ post አድርጋ ነበረ፣ አይታችሁታል ብዬ አስባለሁኝ። የእህቷን ልጅ ፎቶ ተነስታ post አድርጋ ነበር። ብዙዎቹ ልጅሽ ነው፣ ልጅሽ ነው፣ ልጅሽ ነው ሲሏት እንግዲህ idea መጣላትና ልጄ ነው ብዬ ተውፊቅ ማን ነው ማርክን prank ላድርገው ብላ መጥታ prank ስታደርገው እናቴ እንዴት እንዴት ያፈገግታው እንዴት እንደሄደ ማለት ነው። እንዴት እንደሄደ እንዴ ወጣቶች ሲጀመር እናቴ ትንሽ ሳልዘል ትንሽ አንቺን የመሰለች ቅመም እንዴት ትንሽ walk walk ሳናደርግ እንዴ ልጅ ያለኝ ብለሽ እንደዚህ ጉድ ትሰሪ ብሎ ነው መሰለኝ። በጣም ነው የተናደደው ማለት ነው። በጣም ነው የተናደደው። ለማንኛውም ያው እንግዲህ ያው ልጅ በመኖሯ ሳይሆን ለምን ዋሸች ብለህ አስበህ ሊሆን ይችላል ብዬ አስባለሁኝ። እና ወንዶችዬ ማለት ነው ልጅ ልጅ ሲሏችሁ በጣም እንትን አትበሉ። አንዳንድ ወንዶች በጣም እንትን ትላላችሁ እና ችግር የለውም፣ ልጅ ጸጋ ነው፣ አትፍሩ ማለት ነው። ልጅ በድሎ ያርጋል ባህላ ሊሆን እንጂ ችግር የለውም። ልጅ ጸጋ ነው ማለት ነው። ወንዶችዬ አትፍሩ። ለማንኛውም ማርክ በጣም ነበር የተበሳጨው። እና ሌላው ደግሞ ልጅ ተውፊቅ ማሪናን ከበጣ ገቢ እንዳትደርሺ ብሎ አስደንግጧን ነበረ። ያው ጋንችና እኔ ጓደኝነት ከዚህ ላይ ማብቃት አለበት ብሎ ማሪና ልጅ ተውፊቅ እንግዲህ በጣም እንትን ብሏት ነበር፣ አስደንግጧት ነበር። ያው በነገራችን ላይ በጣም ስር የሰደደ ጓደኝነት እንዳላቸው ነው የሚያስታውቀውና ብላለች። ጓደኝነት ማለት ትልቅ ነገር ነው። ከተመችታኛለች ዛሬ ጓደኝነት የምር ከምንም በላይ ለጓደኛችሁ ለቤተሰብ የማትናገሩትን ሚስጥር ለጓደኛችሁ ትናገራላችሁ። እና ግን እኔ ባልደግፈውም እንደዚህ አይነት ነገር ያኔ ወንድና ሴት እኔ best friend በቃ የልብ ጓደኛ ወንድና ሴት ባለትዳር ሆነው የማልደግፈው ነገር ነው። ግን የተናገረችው ነገር አስደስቶኛል ማለት ነው። በጣም ምርጥ ንግግር የምር። ደግሞ ሴት ልጅ አንዳንዶች ካልሆኑ በስተቀር አንዳንዶቹ ሴት ልጅ አንድን ወንድ ጓደኛ ወንድሜ ብላ ከያዘች አላድል ወደ ሌላ ነገር እንኳን ለመሄድ በጣም ይቀፋታል። ያኔ አላድል በጣም እንደ ወንድሟ ካቀረበችው እንደ ጓደኛ ምናምን ወደ ሌላ ራሱ አታስበውም ሲጀመር ማለት ነው። ወንዶቹም እንደዛው አያስቧትም። እንዳውም አንድ የሆነ ታሪክ ሰምቻለሁኝ። በጣም ጓደኛማቾች ናቸውና ውበቷ ሲያገባት ነው የእሷ ውበት ይወጣለት ማለት ነው። ምክንያቱም በፊት አያያትም እንደ ሴት በቃ አለ አይደለም ወንድ ጓደኛው ነበር የሚያያትና ውበቷን ይወጣልኝ ሚስቴ ካደረኳት በቃ ውብ እንደሆነች ያወቁት ሚስቴ ከሆነች በኋላ ነው ያለው ነገር ትዝ አለኝና በዚህ አጋጣሚ እንግዲህ ያው ማሪና ሶፊንና ተውፊቅ እንደምታገናኛቸው እንደምታስታርቂያቸው ተስፋ እናደርጋለን ማለት ነው። እና ደግሞ የተውፊቅን ፈገግታ ተመልሷል ማለት ነው። ዛሬ ፈገግ ብሏል። እንደው ማን ለማን ለማን ብዬ ነው ምናምን ብሎ በቃ አለ አይደለም ጨከን ብሎ ፈገግ ብሎ መጥቷል ማለት ነው። ለማንኛውም እኛ ለሁሉም ጸብን ሳይሆን መልካምን ነገር ነው የምንመኝላቸው። የምር መልካም ነገር ነው የምንመኝላችሁ። ይመቻችሁ።
እላችኋለሁ። ለማንኛውም የመዳም ቅመሞችዬ እናንተም እኔን የመዳሟን ቅመም subscribe እያደረጋችሁ አበረታቱኝ፣ ከጎኔ ሆኑ ማለት ነው። አዳዲስ ነገር ሲመጣ ማለት ፈልፈል እያደረግን ይዘን ነጭ ነጯን እናወራለን ማለት ነው። ሰላም እንድትበሉልኝ። Bye bye ውዶችዬ።